ይህ ባላገሩ ምርጥ ነው። እንደምን ቆያችሁ? ደግሞ እሁድ ሆኖ ተገናኘን በ8 ሰዓት፣ ምሽት 4 ሰዓት ላይም አለን። ደግሞ ልንደሰት፣ ደግሞ ልንዝናና፣ ለዛሬም ተወዳዳሪዎች እንወዳደርበት ወይም እንዳኝበት ባሉት ሙዚቃ ዳኞች ፊት ቀርበዋል። ዳኞችም ከአስተያየቶቻቸው በኋላ የውጤት ካርዶቻቸውን አሳይተዋቸዋል። ዩቲዩብና ፌስቡክ የዘወትሮቹ ቴሌቪዥኑን እግር በእግር ተከትለው በውጭ ሀገር ላላችሁ የሀገር ሰዎች እንደዚሁም በሀገር ውስጥ ኖራችሁ በድጋሚ ለማየት ለማጣጣም ለምትፈልጉ ያቀብሏቸዋል። በዛም ላይ አስተያየቶቻችሁን ብትጽፉልን ትችላላችሁ። ሀሳቦቻችሁንም እንደዚሁ አካፍሉን። እንግዲህ የመጀመሪያ ዙር ውድድራችንን ወደ ማጠናቀቅ ስንደረደር ውድድሩን በዛው መጠን ሞቅታውን ጨምሯል። እንግዲህ ይህንን ሙቀት ተከትሎም ነው ባንል እዚህ ውድድር ውስጥ ለመካተት የምትፈልጉ መጣችሁ ለመመዝገብ ጥያቄ እያቀረባችሁ ቢሆንም ከዚህ በኋላ ግን በባላገሩ ምርጥ የድምፅ ተወዳዳሪዎችን መመዝገብ አቁመናል። የውዝዋዜ ተወዳዳሪዎች ግን እሱ ተጀምሯል። በግልም በቡድንም በባህልም በዘመናዊም እየመጣችሁ ተመዝገቡ። እሱ ውድድርም በቅርብ ይጀምራል። የድምፅ ተወዳዳሪዎች ግን በቀጣዩ የውድድር ዓመት ትመዘገባላችሁ፣ ትወዳደራላችሁ። እስከዛው ግን የዳኞችን አስተያየት በመስማት ከልባችሁ በማስገባት በልባችሁ የገባውን ደግሞ በጉሮራችሁ በማውጣት እስከዛ ድረስ የመለማመጃ ጥቂት ጊዜም ፋታም በልጦ ለመገኘት ደግሞ እድልም ታገኛላችሁና ልምዳችሁን አጥብቃችሁ አጽንታችሁ ቀጥሉ። በቀጣይ የውድድር ዓመት እንገናኛለን። አከራራሚያችን ንብ ኢንተርናሽናል ባንክ ነው። ይሰራዋል ከልብ እንደ ንብ እያለ ትጋትን ብርታትን ከንቧ ተማሩ። እንዲህ ያለህ ደግሞ የጥበብ ስራ መቼም ያንድ ጀንበር አይደለም ከትጋት የሚገኝ ነውና እያለ መልእክቱን በዛው ይነግራቸዋል። ተወዳዳሪዎቹንና የዳኞቹን አስተያየት ደግሞ ለደስታችን ተመልክተን እንገናኛለን። ይህ ባላገሩ ምርጥ ነው። ነቃ ነቃ።
ጤና ይስጥልኝ። ማነው ስምህ?
ብሩክ።
ብሩክ፣ ከየት ነው የመጣው?
ከጂጂጋ 72 ኪሎ ሜትር ገባ ብሎ ሀርቼክ የምትባል።
እሺ፣ የማንን ዘፈን ነው ይዘህ የመጣው?
የወንድሙ ጅራ።
እሺ፣ 2 ደቂቃ አለ፣ ተጫወት።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉ ተቃንቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር፣ ካዴ የደመቀች የቆንጆ መለኪያ የኩራት የምንጭ የአይኔ መርኪያ፣ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለው? እኔ ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሜ ነሽ።
እሺ ብሩክ፣ ስንት ዓመት ነው? 21። Okay። መጀመሪያ የተፈጥሮ ድምፅ በጣም ቆንጆ ነው፣ ደስ ይላል። ሌላው ምንድን ነው፣ ይሄ ዘፈን በጣም ብዙ ልጆች ሰርተውታል። Original ዘፋኙ ከዘፈነው በኋላ ብዙ ልጆች በውድድር ቦታ ላይ ሰርተውታል እና በጣም የሚፈትን፣ ትንሽ ከፍ ያለ ጉልበት የሚጠይቅ፣ በተለይ ደግሞ የዜማዎቹ አወራረዶች ከፍታና ውረድ አላቸው። እነዚህን ነገሮች በጣም ብዙ ጌጣጌጦች አሉት። ይሄ በጣም በልምድ የዳበረ የሰራ ድምፃዊ የሚሰራው ስራ ነው። እንደ ውድድር አንተ ደግሞ ስትመጣ ደግሞ እነዚህን ነገሮች በሙሉ በውስጥ ይዘህ መምጣት ነበረብህ እና የወሰድከው የዘፈን ምርጫ አንድ እሱ ነው። ሁለተኛ በተፈጥሮ ያለህን ነገር በደንብ አላጎለበትከውም። ድምፅ አለ ግን በደንብ ታሽቶ በደንብ የለመደ አይደለም። ከእድሜ ደግሞ አኳያ የጉርምስና ጊዜ አልፏል። ስለዚህ እነዚህ ችግሮች ናቸው እና ምልህ ከሩቅ ቦታ ነው የመጣኸው፣ ግን የተሻለ ዘፈን ብታቀርብ ኖሮ ጥሩ ነገር ድምፅ ላይ ሰምቻለሁ እና እነዚህ ችግሮች አይቼባቸዋለሁ። ግን እንደ ዙር ግን ይሄ ከባድ ነው ለአንተ፣ ያሳልፋል ብዬ አልገምትም። ለኔ የሌሎቹን ዳኞች እናያለን።
Okay ብሩክ፣ ቆንጆ ነው። ቆንጆ ነገር አለ። በጣም በጣም ደስ የሚል ነገር አለ። ከእድሜህ ጋር ከምናምን ጋር በደንብ ብትገራ በጣም ጥሩ ነገር የምታመጣ ይመስለኛል። የድምፅ ቀለም በጣም ደስ ይላል። የሚያዜም የሚቀልጽ ጉሮሮ አለ። የተወሰነ ነገር የምትለጥጠው ዜማውን የተወሰነ የለም ዘፈኑን ትለጥጠዋለህ እና አላስፈላጊ የሆነ ቅላጼ የሚጨምርበት ወደ መዝሙር አይነት ነገር ደግሞ የምትወስደው የለም። ይሄ እንደ ቅዳሴ ነገር እንደሱ ወደዛ የምትወስደው አዛዛም አለ። ለምን እንደሆነ ባላቅም እሱ ነገር ትንሽ የዘፈኑን ውበት አጠፋው እንጂ ለዚህ ዙር ለእኔ በጣም ቆንጆ ነው። ከእድሜህ ጋር በደንብ ብትገራ ልትሰራ ትችላለህ ከሚል አፍ አከፋፈትህ ትክክል አይደለም። ከፍተህ አፍህን መጫወት ያለብህ ዜማዎች አሉ። እነሱን ትተዋቸዋል እና ገጥመህ ነገር ነው የምትጫወተው። አንዳንድ ሰው የአፍ አከፋፈት፣ የአፍ አቀማመጥ፣ የጥርስ ባህሪ ምናምን ሁሉ እኮ ዜማ ላይ ልዩነት ያመጣል። ፍንጭትን አይደለም። ስለዚህ ከፈት አድርገህ በደንብ አድርገህ ገባህ። አስቸጋሪ ገጥመህ በዛ በፍንጭቷ ብቻ የምትወጣ ድምፅ አታሰማ። ከፈት አድርገህ በደንብ እሺ። እንደሱ ስራ እንጂ ጥሩ ነገር አለው በጣም።
እሺ ጥሩ ነው። ጉሮሮ ይሰራል በደንብ ማዜም ይችላል፣ በደንብ መቀለጽ ይችላል ምናምን ጥሩ ነው። ግን የዜማ አረዳድህ ደግሞ በጣም ስህተት ነው። አንደኛ የሰራው ነገር rhythm ውስጥ አይደለም ሙሉ ለሙሉ አላስፈላጊ የሆኑ ነገሮች ቅድም አብርሃም ያለህን እኔ በጣም ረብሾኛል፣ ቅላጼው ማለት ነው። በዛ ላይ ደግሞ መንቀጥቀጡም አለ እዛ ላይ እና ብዙ ጊዜ አንዳንድ ተወዳዳሪዎች ላይ ይሄ የሚፈለገውን curve ወይ ቅላጼዎች በደንብ አልተሰሩም የምንለው በተቃራኒ ደግሞ አንተ ጋር መጥቷል። ስለዚህ አለመቀለጹም ችግር ነው፣ excess የሆነ ቅላጼ መጨመሩ ችግር ነው። ለእኔ ሁለቱን ለይቼ አላየውም። ስለዚህ ያንተም እንደ ችግር ነው የማየው። ዘፈኑ ከሚፈልገው በላይ የሚደረጉ ቅላጼዎች ዘፈኑን ሌላ ቅርጽ ሰጥቶታል እና አሁን ያቀረብከው ነገር እኔን ብዙ አላሳመነኝም። ማለት መስራት ትችላለህ፣ of course ትችላለህ፣ በደንብ አቅም አለ፣ ጥሩ ጉሮሮ አለ። ግን ዜማ አረዳድህ ደግሞ ችግር ነው። ዜማውን የተረዳበት በጣም ወደ ሌላ ነገር ውስጥ ነው የከተትከውና እሱ ነገር እኔ ረብሾኛል።
እዚህ ጋር አንድ ነገር ማወቅ ያለብን ነገር ማለት ነው፣ excess ማድረግ የሚስተካከል ነው። መቀለጽ አለመቻል ተፈጥሯዊ ሊሆን ይችላል። አንድ ሰው ጉሮሮ አንድ ሰው መቀለጽ ችሎ የሚያተርፈውን ነገር እንዲቀንስ ማድረግ በጣም ቀላል ነገር ነው ለእኔ። እንደዚህ አይነትን ሰው ወደ ሰብሰብ አድርጎ ወደ ጥሩ ማምጣት የሚቻል ነው። የሌለን ሰው ማምጣት አይቻልም። ቅላጼ የሌለውን ሁለቱ እኩል አይደለም ለእኔ። ቅላጼ አለመቀለጽ እና ቅላጼ ትርፍ ማድረግ ለዘፈኑ ውበት ልክ ነው። ግን አንድን ሰው ለመለወጥ ግን ቅላጼ የሚያተርፍን ሰው አለው ማለት ነው። ስላለው ነው የሚያተርፈው። ከዛ ውስጥ ማስቀነስ በጣም ቀላል ነገር ነው። የሌለውን ሰው ግን ቅላጼ ማስመጣት አይቻልም። ስለዚህ በሁለቱ መካከል ያለው ልዩነት አንድን ሰው ወደፊት ይዞ ለመሄድ ይሄኛው ነው ትክክለኛው መንገድ። እንደዚህ አይነት ሰው ሲገኝ ይሄኛውን ማስተካከል ይቀላል። የሌለውን ሰው ማስተካከል ግን አይቻልም፣ የሚስተካከልም ስለሌለው ማለት ነው።
ማለት በዓለም ላይ ያሉ ዘፈኖች በሙላ ቅላጼ ያላቸው ማለት አይደለም። ማንኛውም ዘፈን ሲሰራ ቅላጼ የሚያስፈልገው ከሆነ ይኖረዋል፣ ማያስፈልገው ከሆነ ደግሞ አይኖረውም። ስለዚህ ለሁሉም ዘፈን ደግሞ ቅላጼ ያስፈልገዋል ማለት አይደለም። አንዳንድ ዘፈን ሲሰራ ያለ ቅላጼ ይሰራል፣ purpose ተፈልጎ ማለት ነው። So ቅላጼ መስራት ያልቻሉ ሰዎች ደግሞ በልምምድ የሚፈለገውን ነገር ማምጣት ይቻላል። ሙሉ ለሙሉ መስራት ማይችል ሰው ያስታውቃል። ጉሮሮ ላይ ራሱ ገና ሲጀምሩ ያስታውቃል።
ቅላጼ መቀለጽ የማይችል ጉሮሮ በእንትን መምጣት ይችላል።
አይ
አረግ
ቅላጼ በመጀመሪያ ደረጃ ችሎታ ነው።
ቅላጼ ችሎታ ነው።
እኮ እሱ ነው።
ምንድነው? አንድ እንደ ዘፋኝ ነው እኔ የማወራው። ቅላጼ በጣም ስትራቀቅ ዘፈኑ በደንብ ውስጥ ሲገባ የት ጋር እንደሚመጣ ገና እየዘፈንክ እያለ እንደ መንገድ እንደሚታይ እንደሚያቋርጥ የለም እንደዚህ zigzag እንዳለው መንገድ ጉድጓድ ያለበት እንደሱ አይነት ነው የሚሰማው። ዘፈን ስሜቱ እንደዛ ነው። እና መቀለጽ የሚችል ሰው ችሎታ ያለው ሰው ነው። ቀልጽ ብሎት ግን ችሎታ የሌለውን ሰው ቀልጽ ምን እንደሆነም ላያውቀው ይችላል።
አይ አረጋ፣ እኔ አንተን የምቃወመው መቀለጽ ስለቻለ ብቻ አንድ ሰው የሚቀልጽ ከሆነ እኔ ችሎታ ነው ብዬ አላስብም።
ስለዚህ
ችሎታ ምለው እኔ ችሎታ ምለው መቀለጽ ባለበት ቦታ ላይ የሚቀልጽ፣ ቀጥ አድርጎ መስራት ባለበት ቦታ ላይ ቀጥ የሚያደርግ ነው እኔ ችሎታ ምለው እንጂ ዝም ብሎ የሚቀልጽ እኔ ችሎታ ነው አልለውም።
የችሎታ ብቃትማ እነሱ የዘፈኑ ዜማዎቹ ባህሪ ናቸው። No የዘፈኑ ባህሪ ነው እንደዛ የሚያደርገው እንጂ መቀለጽ መቻል እኮ ቀጥታ straight የሚዘፈን ዘፈን አለ፣ የሚቀለጽ ዘፈን አለ። በተፈጥሮ አንዳንድ ሰው ለምሳሌ ብዙዎቹ መጥራት ይቻላል፣ የሚያዜሙ ዘፋኞች አሉ፣ የሚቀልጹ ዘፋኞች አሉ።
አሁን እሱ እኮ ቀረርቶ እኮ ነው ያደረገው።
አይ ይሄ አሁን የሱ በራሱ ችሎታ ዘፈን ድምፅ አለው ይሄ ልጅ በራሱ ግን ምንድነው አንተ የፈጠርከው ቅላጼ አለ። ይሄ በቃ ችሎታ ነው እኮ ራሱ የፈጠርከው ቅላጼ ምንድነው ለአንተ ደስ ብሎሃል። አንተ ጆሮ ተረድቶ ያንን ኮፒ አላደረከውም። ኮፒ ማድረግ ደግሞ ሌላ ስራ ነው። እሱ የተሰራ ምግብ በቃ መብላት ማለት ነው፣ መጉረስ ማለት ነው። አንተ ደግሞ ሌላ ነው የጨመርከው። እነዚህን ማስተካከል ማለት ነው። ስለዚህ አሁን የምናወራው የምንጨቃጨቅበት ነገር በሙሉ ላንተ ነው። ስለዚህ ድምጽ አለ፣ ተፈጥሮ ድምጽ አለ። የሚጨማመሩትን ነገሮች ግን አውጣቸው። አንደኛ ከ rhythm ውስጥ ይወጣል። ሙዚቃ ቢኖር አሁን ያ rhythm ኡ ይሄድብሃል ወይ ደግሞ በ rhythm ኡ ትሰበሰባለህ ማለት ነው። እነዚህ ነገሮች ያስተካክላል እንጂ
አረጌ misunderstanding አለ። ኮፒ አለማድረግ አይደለም ሀሳብ፣ የኔ ሀሳብ ኮፒውን አልፈልገውም፣ ግን ለጆሮ ሲሰማ የተመጠነ ቅላጼ የተመጠነ ነገር ሲሆን ነው አንድ ሰው ጥሩ ነው የሚል ሀሳብ ነው እንጂ ኮፒ ከማድረግ ጋር ምናምን አይደለም። በራስ ጉሮሮ የሚመጠነውን ነገር አልመጠንከውም፣ ዝም ብሎ አላስፈላጊ የሆነ ቅላጼ ነው ያደረከው። ያ ማለት ደግሞ ካለመቀለጽም ጋር ለእኔ ይመሳሰልብኛል። Excess የሆነ ነገር ሲሆን ለጆሮ ሁለቱም፣ ያኛውም ለጆሮ ተስማሚ አይደለም፣ ይሄኛውም ለጆሮ ተስማሚ አይደለም። ለእኔ አለየውም ነው። እነሱ ደግሞ የሚሉት አብርሃምም አረጌ የሚሉት ችሎታ ያለው ሰው ነው የሚቀልጸው ነው እያሉ ያሉት።
ትርፉን አሁን እሱ ትርፍ ሰጥቶናል ነው። ዋናችንን ሰጥቶ ትርፍም ሰጥቶናል። ዋናችንንም የማይሰጠን ሰው አለ ደግሞ ከነጭራሹ። ከዛ ጋር እንዴት እኩል እናድርገው ነው አሁን። ስለዚህ መስተካከል ያለበት ነገር በጣም አለ፣ የምታስተካክለው ነገር አለ። ከጅጅጋ ስንት ኪሎ ሜትር ነው ወደ ውስጥ?
72።
72 ኪሎ ሜትር ከጅጅጋ። እዛ ነው የምትኖረው? ተወልደህ ያደግከውም እዛ ነው?
አይ ያው family ዎች እዛ ስለሆኑ እዛ ነው። ከዛ በፊት ግን ድሬዳዋ ነበር የምኖረው።
Okay፣ እዛው ነው የምትኖረው። አለባበሱ ላይ ምናምን የሰርከስ ነው የሚመስለው እንትኑ ደስ የሚል ነገር አለ። እንትን እንዳትል እንዳትደናገር፣ እኛ ያለውን ነገር ሁላችን የሚሰማንን ነገር ነው የምንነግርህ። በጣም ቆንጆ ጥሩ ጉሮሮ አለ፣ ግን ጆሮ ላይ መስራት ዘፈኖች የሚፈልጉትን አቅም ያንተ አሁን ምንድነው ጥሩ መቆጠብ ነው የምንነግርህ። መቆጠብ ይሻላል የሌለ ነገር ከማምጣት ነው የኔ አስተያየት።
ከጅጅጋ ድረስ መተህ ለዚህ ውድድር ብለህ መተህ ለከፈልከው ዋጋ እሱ ትልቅ ቦታ ሰጣለሁ፣ አከብራለሁ። በእንደሱ አይነት ሁኔታ መተህ አንተ መጣል እኔ በግል ይከብደኛል። እዛም ያለውንም ሁኔታ ስለምንረዳ ማለት ነው። ከተማ ውስጥ ሆነ ቢሆን ኖሮ በዚህ መልኩም እኔም understand አላረገህም ነበር። እሱን አክብሬ የሚስተካከሉትን ነገሮች የተነገሩትን ነገሮች እዚሁ አዲስ አበባ እያለ ሰዎች ካገኘ ከነሱ ጋር ተነጋግረ የሚስተካከለውን ነገር ብታስተካክልና ብታልፍ እኔም አይከፋኝም።
በርታ። እዚህ አዲስ አበባ ከቆየ ሙዚቀኞች ፈልግና ይርዱ፣ ያግዙ። ለዛሬ ውጤት ቢጫ ነው።
አመሰግናለሁ።
አልችል ያለኝ ልቤ የማይቻል ሲሆን የመታገስ ቤቱን ትቼ ወጣው ሰው ቀረኝም ብዬ ላልመለስ። ደስተኛ ነኝ እኔ ደስተኛ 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 ነኝ አሁን ብቻዬን ስተኛ ደስተኛ ነኝ እኔ ደስ
ተረጋጊ ተረጋጊና ዘፈን መቀየርም ከፈለግሽ
ቀስ አድርገሽ ስሪው፣ አታሯሩጭ።
አልችል ያለኝ ልቤ የማይቻል ሲሆን የመታገስ ቤቱን ትቼ ወጣው ሰው ቀረኝም ብዬ ላልመለስ።
ደስተኛ ነኝ እኔ ደስተኛ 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 ነኝ አሁን ብቻዬን ስተኛ። ደስተኛ ነኝ እኔ ደስተኛ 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 ነኝ አሁን ባላየው ዳግመኛ። የትዳር ጓደኛው ሆኜ ባለቤቱ ይገርማል ስሜን መሳሳቱ። ደጋግሞ የሚጠራኝ በተጣላት ሚስቱ፣ ሲያወራኝ በተፋታት ሚስቱ። ፊት ሚስቴ ነበረች ተጣልተናል ካለ፣ ከእሷ ጋር ተፋተናል ካለ፣ ታዲያ እንዴት ልመነው በስሟ እየማለ፣ ሲያወራኝ በስሟ እየማለ? ታውኩት ፍቅሩም ከኔ ወጥቷል፣ ልቤማ ከጠላው ሰንብቷል። በቃኝ ብታምንም ባታ።
እሺ፣ ያው ያቀረብሽው በቂ ነው ለመነጋገር። በጣም በጣም ቆንጆ የሆነ የቃላት አገላለጽ፣ የዘፈኑ የሚፈልገውን ሀሳቡን የገለጽበት መንገድ፣ ይሄ expression የሚባለው ዘፈኑ የሚፈልገውን የገለጽበት መንገድ እጅግ በጣም ቆንጆ ነው። ወድጄዋለሁ። በጣም አሪፍ ነው። ግን ምንድነው ችግሩ? እሱም በሰራሽበት ልክ ሌሎች ነገሮች መሰረታዊ የሆኑ ነገሮችን ስተሻቸዋል። More አሁን ይሄ ሲታይ እንትን መሰለ፣ ይሄ የግጥም መነባነብ አይነት ነገር መሰለ፣ ዝም ብሎ ግጥሙን ማንበብ አይነት ነገር የለም እንደሱ ሆነ እና ትንሽ ዜማዎቹን በሚፈለገው መጠን አልገለጻቸውም። ዜማው ግጥሙ ቢገለጽም ዜማው በጣም ረጋግፈዋል። እነዚህ ለዛዎቹ curve ኦቹ ምናምን እነዚህ ነገሮች እነሱ ትንሽ ረጋግፈዋል። ሌላው ጥሩ ነገር ያየሁት ነገር ደግሞ more አውጥተሽ ገፋ ነገር አድርገሽ ለመስራት ሞክረሻል። የዚህን ያህል ጥሩ ነው ባይባልም ግን ጥሩ ነው። ጥሩ በሚባል አይነት ነገር እሱም ሞክረሻል። Rhythm ኡም የለም በቃ በጣም tempo ም ፈጥኗል። እንደገና ደግሞ የምትገቢበት የምትወጪበት ቦታ ትንሽ ረበሽበሽ ነገር ብሏል እና ከፍርሃቱም ጋር ይሁን ምንም እነሱ ነገር ተደበላልቆ ትንሽ ተረባበሸና ቅድም ያልኩሽ ብቻ አገላለጹ ይሄ expression ኑ ብቻ ነው የወጣውና መስራት ትችላለሽ። ግን አሁን ያለው አቀራረብ ትንሽ ትንሽ ደከም ብሎብኛል። እስቲ የእነሱን ውጤት እናያለን።
እሺ፣ መጀመሪያ አለመረጋጋትሽ ነው የረበሸሽ አይደለም? ሰርተሽ ታውቂያለሽ ከዚህ በፊት? ምንም ቤት ውስጥ ነው? አዎ፣ በጣም ቆንጆ ቀለም ነው ያለሽ ድምፅሽ። እኔ ደስ ያለኝ እንደውም ከሌላው ነገር የድምፅሽ በቃ የተለየ ቆንጆ ቀለም ነው ያለው። አለመረጋጋቱ አለ፣ በዛ ላይ control አለማድረግ ነው። አሁን ድምፅሽ ዜማውን በደንብ ተረድተሽው ውስጥሽ አላኖርሽውም። ዜማው አይደለም የመጣው፣ አንቺ ድምፅሽ አለ። እነዚህ አለመረጋጋቱ ብጥብጥ አደረገው። በቃ ተረባበሸ ቦታው። እነሱን ነገሮች ነው ያየኋቸው። ብትሰሪበት ኖሮ፣ ብታጠኚ በደንብ አድርገሽ ጆሮሽ ተረድቶት ዘፈኑን በደንብ understand አድርገሽ ብትመጪ ኖሮ በደንብ እርግጠኛ ነኝ በደንብ ትዘፍኚ ነበር። እና ያንኛ ወደ ላይ ከፍ ያለው ምናምን ደግሞ እርብሽብሽ አለ፣ ጩኸቱ ብቻ ሆነ እና ዜማው በትክክል አልመጣም። አንቺ የጠራሽውን ድምፃዊ አይደለም ያመጣሽው፣ ለራስሽ ነው የዘፈንሽው። እና እንደዚህ እንደዚህ አይነት ነገሮች ችግሮች ናቸው። ይሄ እንግዲህ የሚመጣው ምንድን ነው? ብዙ ጊዜ በተፈጥሮ ድምፅ ይኖረናል፣ ግን የሚያግዘን ሰው ስለሌለ ስለማናጠና በአካባቢያችን በ keyboard በምናምን ብናጠና የተሻለ ድምፅ ሊመጣ ይችላል። እነሱን ልምድ አድርገሽ ብትመጪ ኖሮ ጥሩ ነበር። ውድድር ሲመዘገብ መዘጋጀት ይፈልጋል። ከተመዘገባችሁበት ቀን ጀምሮ ለሌሎችም ተወዳዳሪዎች ነው። ምን ዘፈን ነው የማጠናው? ይሄንኛውን ዘፈን ዳኞች ቀይሩ ቢሉን ምን እናዘጋጃለን? ምንድን ነው የምናመጣው ብሎ መዘጋጀት ይፈልጋል። እና እነዚህ ነገሮች ቢኖሩሽ ኖሮ ዛሬ በጣም ጥሩ ነገር ታሳይን ነበር። እኔ በድምፅሽ ላይ ችግር የለኝም። ቆንጆ ነው የሰራሽው፣ ግን አረዳዱ ላይ ግን ችግር አለው። ስለዚህ የጋራ ውጤቱ እናያለን።
የማንን ድምፅ ይመስላል ድምጿ? ድምጿ ላይ የማንን ድምፅ ነው የሰማችሁት?
እኔ የትዕግስት የምትባል ሀረር የነበረች።
የፍቅር አዲስን ድምፅ የዘፈነች እያለ የፍቅር አዲስን ዘፈን ብትሰራ እያልኩኝ እያሰብኩ ነበር።
አዎ፣ እኔ ደግሞ ሀረር የነበረች ትዕግስት የምትባል ልጅ አለች። የእሱ አይነት ነገር ነው የሰማሁት።
የፍቅር አዲስን ድምፅ ነገር፣ የፍቅር አዲስን ዘፈን እስኪ የሆነ ስራ አናት ነገር አሰሚ። አጥንተሽ ታውቂያለሽ እሷን?
አይ፣ አጥንቼ አላውቅም።
እንደውም ታውቂያታለሽ?
አዎ ማወቅ አውቃታለሁ። ማወቅ ግን
ሰርተሽ አታውቂም?
የእሷን አልሞክረውም ማለት አንዳንድ
እንደውም አልሞከርሽም? እሺ፣ ግን ድምጿ ላይ እንደሱ አይነት ነገር ሰምቼ ነበረ። Anyways አንድ ጠንካራ ነገር ከተነገረሽ ውስጥ ዘፈኑ በጣም ከባድ ነው። ከባድ የሆነው ዘፈኑ technical ምናምን ስለሆነ ሳይሆን በእንደዚህ 6/8 የሆነ እንትኖች ውስጥ ልክ እንደዚህ አይነት rhythm ውስጥ ያሉ ዘፈኖች መዝፈን ሲጀመር ከባድ ነው። ምክንያቱም የአንድን ሰውን ድምፅ አያሳይም። ለምን እንደመረጥሽው አላውቅም። እውነት ለመናገር ዘፈኑ ራሱ የዘፈን ምርጫሽም wrong ነው ለእኔ። አዲስ ዘፈን ማምጣቱ ደስ ብሎኛል፣ ግን ከአንቺ ስሜት ጋር የአንቺን ነገር አያሳይም። በጉልበት ለመስራት የሞከርሽው ነገር በጣም ደስ ይላል። እንደዚህ ከውስጥሽ አውጥተሽ መስራት እንደሱ ሆኖ ቢበላሽ ይሻላል። ብዙ ሰው ቆጥቦ የውሸት በለሆሳስ ምናምን አድርጎ ማለፍ ነው የሚፈልገው። አንቺ ጋር ደግሞ ተጋፍጠሽ ማለፍ ነው የፈለግሽው። እሱ ነገርሽ በጣም ጠንካራ ነገር ነው። እዚሁ ላይ እየሰሩ ማሳደግ ነው የሚሻለው። የሆነ አናት ነገር ብንሰማሽ ደስ ይለኛል። ሌላ ነገር የሆነች ነገር።
በቃላት ድርድር በሙዚቃ ቃና ስሜት ስታብላላ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ኩራት ቀልጦ እንደሚበራ ሻማ ብርሃን በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲጓት።
አሪፍ የሆነ ቦታ ላይ ዜማ እና ያደረግሽው ነገር አለ። እዚህ ጋር ደግሞ የተቆጣጠርሽው እንደሚወጣ አውቀሽ falsetto ላይ መተሽ ምናምን የሄድሽው credit የሚያሰጥ በጣም በጣም አሪፍ ነገር መስራት ነው የሚኖርብሽ እንጂ ጥሩ ነው። ጥሩ እንትን አለሽ።
ጆሮሽ ላይ ግን በጣም መስራት አለብሽ። ጆሮሽ የተረዳሁት በጣም ልክ አይደለም።
አይ በጣም
Control በጣም እሱ ደግሞ መሰረታዊ ነገር ነው። ዋና መሰረታዊ ነው። Rhythm key ላይ ከሳትሽ ሌላውን ነገር አሁን ያንቺ ፈጦ የወጣው ነገር expression የግጥም የምትገልጽበት መንገድ፣ ዘፈኑን የምትገልጽበት መንገድና የጉልበት ነገሩን ገፋ አድርገሽ ለመስራት ያልሽው እሱ ነው። በቃ አንቺ quality እዛ ጋር ብቻ ነው የሚቆመው፣ እዛ ላይ ነው የሚቆመው። ከዛ ውጭ ያለው ግን የ rhythm ችግር፣ የ pitch ችግር ምናምን ምናምን ነገሮች በጣም በከባዱ ነው ያሉት እና እሱ ደግሞ ብቻ ሲሆን
የ measure ምጠና አሁን የአሁነኛው ትንሽ measure ወጥቶብሻል እና ስለወጣ ነው። ግን ወጥቶ ደግሞ እንደወጣብሽ አውቀሽ የተቆጣጠርሽው ነገር በጣም ጥሩ ነገሮች አሉሽ። መስተካከል የሚችል ነገር ነው ያሉሽ ነገሮች ለእኔ በጣም እንትን
እንደኔ ያው ይሄን ዙር ብታልፊም አይከፋኝም፣ ብትወድቂም አይከፋኝም።
ስለዚህ ትለፍና ይክፋ።
የዛሬ ውጤትሽ ቢጫ በቀይ ይሆናል ማለት ነው።
እቺ አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ ሲፈራረቅብን ሐዘን ከደስታ ያሳለፍነው ጊዜ በሳቅ በጫውታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ።
እሺ ኢየሩሳሌም ቆንጆ ደከመሽ? አይ ትንፋሽሽ ቁርጥ ቁርጥ እያለ ነው። ትንፋሽ አያያዝ ላይ ችግር አለው። ቆንጆ ነው ድምፅሽ፣ ቆንጆ ድምፅ ነው ያለሽ፣ የተፈጥሮ ድምፅሽ አለ። ይህን ዘፈን ያው ብዙ ጊዜ ተወዳዳሪዎች ይሰሩታልና አስተያየት ለመስጠት እዚህ በዚህ ባለው ላይ አይደለም፣ በዚህ ባለው ተስማምቻለሁኝ፣ ችግር የለውም ሰርተሽ ምናምን ትመጫለሽ። ግን ሌሎች ዳኞች አስተያየት ከሰጡ በኋላ ግን ሌላ የምትሞክሪው ነገር ቢኖር እንደው ለመወሰን ውሳኔ ለመስጠት በሱ ላይ ቢሆን ደስ ይለኛል።
እሺ ኢየሩሳሌም ጥሩ ነው፣ በተወሰነ ነገር ጥሩ ነው። ገፋም ማድረግሽ ጥሩ ነገር ነው። ጉልበት ለመስጠት የሞከርሽው እሱ ነገር ነው። ትንሽ አንዳንድ ቦታ pitch ምናምን የምትስችው አለ። እነዚህ የቅኝት ነገር ላይ መሸራረፍ ምናምን ስታርፊ የማይገባ ሌላ ቁልፍ ላይ ማረፍ እሱ ትክክል አይደለም እና ግን color ደስ የሚል የሆነ ደግሞ ቀለም ደግሞ አለ። ገፋ አርገሽውም የማይረብሽ ማለት ነው። እሱን ነገር ወድጄዋለሁ። ብዙ ጊዜ እንደዚህ አይነት ዘፈን ሲጫወቱ በ falsetto ለሆሳስ ሲጫወቱትና ከዛ ገፋ አርጉ ሲባሉ ፍርስርስ ይላል። ሲገፉት ድምጻቸው ራሱ tone ኡ ራሱ ይበላሽ። ያንቺ ገፋ አርገሽውም ጥሩ ሆኖ ግን ማረፊያ ማረፊያ ነገሮችን የቅኝት መሸራረፎች ምናምን እነሱ ደግሞ አሉ። እነሱ ደግሞ በጣም መሰራት ይኖርባቸዋል።
የዛሬ ውጤትሽ ሌላም ሳትሞክሪ ማለት ነው። ቢጫ በቀይ።
አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት። እንግዲህ ጀመረኝ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ፣ ይመጣል ፈገግታ ምሽቱን ተላብሶ፣ እንቅልፌን ሊያሳጣኝ ሀሳብ አንተርሶ። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት። መቼ ጠማኝ ውሃ መቼ ራበኝ እህል፣ ከሳሁልህ እንጂ አንተን ሳሰላስል። የህዳር እሸት ነህ የአበቦች አበባ፣ ቀጥፌ ልውሰድ ሌባ ጣት ሳትገባ። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አመሰግናለሁ።
ጥሩ ነው። Melody ውን የተረዳሽበት መንገድ መጥፎ አይደለም፣ ጥሩ ነው። ግን melody የሚፈልገውን ደግሞ ልክ key መጥነሽ መስራት አለብሽ። I think ይሄ ነገር ያጠናችሁበት መንገድ አላውቅም። ከየት ነው ያጠናሽው? ይሄንን ከዩቲዩብ ላይ ነው ወይስ ከ original ከሂሩት በቀለ ካሴት ላይ ነው ያጠናሽው?
አይ ከካሴት ላይ አይደለም፣ በስልክ ነው እንትን ያልኩት።
የራሷን የሂሩት በቀለን ነው?
አዎ የህይወት
አዎ፣ ምናልባት አንዳንድ ጊዜ ኮፒ ተደርጎ ይሰራና ኮፒ ያደረጉት በራሳቸው major ስለሚሰሩት የወረደው ነገር ስለተደጋገመብኝ ነው። ይሄ melody ሲመጣ ሁሉም ወርደው ነው የሚሰሩት እና አንቺም ጋር ያለው ችግር እንደዛ ስለሆነ ነው። ምንድነው ያው ትንሽ major ኡን ከፍ ማድረግ ይፈልጋል። የመጠንሽው key ለአንቺ ራሱ ቸግሮሻል። ወደ ታች ስትወርጂ ለማዜም በጣም ቸግሮሻል። ምክንያቱም ትንፋሹን ላይ እያጠረሽ ነው። ትንፋሽ ወደ ላይ ብቻ እንደውም ከላይኛው ወደ ታች ስትወርጂ ነው የበለጠ ትንፋሽ የሚያስፈልገው። So እሱ ትንሽ ረብሾኛል በተወሰነ መልኩ እንጂ ቴክኒኮቹ melody ን የተረዳሽበት መንገድ ቆንጆ ነው፣ ጥሩ ነው። ትንሽ ገፋ ነገር አድርጎ መስራት ብቻ ነው የሚፈልገው። በደንብ ገፋ አድርገሽ ብትሰሪው ጥሩ ነው። ሌላው አንዳንድ ይሄ ልጅ ጥፍት የምታደርጊያት ይሄ expression ኦቹ ፈገግታዎቹ ምናምን ጥሩ ናቸው። ወደፊት ይሄ አንደኛ ዙር ነው፣ ግን ገፋ እያለ ሲሄድ ውድድሩ በደንብ እንደዚህ አይነት ነገሮች ሌሎችንም ነገሮችንም ይሸፍኑልሻል። ሰውንም መያዝ ትችያለሽ፣ entertain ያደርጋል እና እንዲሁ ከመድረክ አጠቃላይ ካለሽ ነገር ምናምን ጥሩ የሆነ የ entertain የሚያደርግ ነገር ነው ያየሁት እና እሱም ነገሮች ሲጨመሩ የበለጠ ሰው መያዝ ትችያለሽ እና እሱ ላይም በደንብ ስሪ።
እንደ ችግር ያየሁት የጉልበትና major መመጠን እሱ ላይ ብቻ ነው። እሱ ላይ ስሪ።
እኔ በመጀመሪያ ድምፅሽ በቃ ጥሩ፣ በቃ በተፈጥሮ ተሰጥቶት ግን በቃ ሞቅ አድርጎ ያልወጣ ድምፅ ማለት ነው። በተፈጥሮሽ በጣም ቆንጆ ድምፅ ነው ያለሽ፣ ጥሩ ድምፅ ነው ያለሽ። ግን አንድ ቦታ ላይ እንደዚህ አሁን octave ላይ ወደ ላይ ሲወጣ ወደ ጎን የምናደርገው የአፋችን አከፋፈት እንደዚህ ለመግለጽ የምትፈልጊው እሱ ነገር መልመድ የለብሽም፣ መቆም አለበት። ወደ ውስጥ ወደ ውጭ ነው እንደዚህ መሆን፣ ወደ ጎን መደረግ የለበት እና ጥርስ ተዘግቶ የሚደረገው እሱ አዘፋፈን ላይ እሱ ጤነኛ አይደለም። ከፈት አድርጎ ወደፊት መግፋቱ ያስፈልጋል። ጉልበቱ በጣም መሰራት አለበት። ዜማዎቹ፣ አረዳድሽ ምናምን የተባሉት ነገሮች በሙሉ ሙሉ ነው። እነዚህ ነገሮች ተስተካክለው ጉልበት ቢገባለት ሌላ ዘፈኖች ላይ ልናየው እንችላለን የሚል ነው። እንደ አንደኛ ዙር እኔም ችግር የለኝም።
እሺ ማህሌት፣ የተነገረሽ ነው አብዛኛው ነገር። Timbre የሚባለው የድምፅ ቀለም አለ ምናምን፣ እሱ በጣም ደስ ይላል። ሻከር ብሎ የሆነ ደስ የሚል ሴቶች ላይ ብዙ ጊዜ ሲመጣ ብዙ ሰው የሚወደው አይነት የድምፅ ቀለም ነው። ግን ይሄ ዘፈን የተወሰነ ነው range ኡ በጣም ሰፊ አይደለም የዘፈኑ። በእርግጥ የዜማው ባህሪ የሆነች ቦታ ላይ አስቸጋሪ እንደሆነ አውቀዋለሁ። Range ኡ ሰፊ አይሁን እንጂ የሆነ የሚወጣበት ቦታ ያለው የዜማው አካሄድ አንዳንድ ዜማ እንደሱ አይነት ባህሪ ያላቸው በቃ የሚፈትኑ አሉ። የሆነች ቦታ ላይ አለ። ይሄ ምናልባት በሌሎችም ዘፈኖች range ሽ እንደዚህ እየጠበበ ከሆነ የምትቸገሪ ከሆነ በጣም አስቸጋሪ ነው። ቅድም የሚልሽ ነገር ምንድነው ሶፊ፣ አሁን የወረደው ላይ ስትጫወች ራሱ በደንብ አይደለም የምትጫወችው፣ ኖቶቹን በደንብ አትነኪያቸውም። ወርዶብሻል፣ በጣም ግን ወርዶብሻል እንጂ የወጣው ላይ ደግሞ comfortable ሆነሽም አልሰራሽውም። እሱንም አንድ ሰው ሲወርድበት የወጣው ወደ middle ላይ ይመጣበታል ምናምን ተዝናንቶ ከዛ ነው እየገፋ፣ ግን የላይኛውንም ራሱ ትንሽ እንደመቸገር ነገር የምትዩ ነገር አለ። በተረፈ የዘፈን ልምድ ነገር ያለሽ ከተወሰነ እንደተጫወትሽ ጆሮም ጥሩ ነው። አሁን ይሄ እዚህ ላይ ነው እንጂ ሌላው የዜማ አረዳድሽ ላይ ደግሞ የጆሮሽ ሁኔታ ደግሞ በደንብ ልምድ እንዳለው ሰው ነው የተጫወትሽ። በጣም ደስ የሚሉ ነገሮች ውስጡ አለሽ። የሆነ ገፋ አድርገሽ መጫወት አልቻልሽም ወይስ ምንድን ነው?
አዎ ፍርሃት ምናምን ስላለ።
ፍርሃት ስላለ ነው እንጂ ግን እንደዚህ ወጥቶ የሚሰሩ ስራዎች ትሰሪያለሽ ነው ትቸገሪያለሽ? እንዲህ የሚወጣ ዘፈን ሲሆን?
ያው አንዳንዴ እንጂ ብዙም አልቸገርም፣ እሰራለሁ።
በቃ አሁን ባለው አቀራረብ
ቢጫ በቀይ ቀይ የሚሰጠው ከኋላ ይሄ በሙሉ የተናገርናቸው ነገሮች ናቸው። ገብቶሻል አይደል? Okay።
በቃ የተባሉት ነገሮች ይስተካከሉ። የዛሬ ውጤት ቢጫ በቀይ ነው።